እንዳትሰለቹ፣ ስለ ከብት ልትነግረን ነው ወይ እንዳትሉኝ፣ በየቤቱ ማን ቤት እንደገቡ አይታወቅም። ከብቶቹ የተደገመባቸው ከብቶች ናቸው። ከብቶቹን የሚጠብቅ እረኛ ብቻ አይደለም ያለው ማለት ነው፣ ሰይጣንም አለ። ቅርጥፍ አድርጎ ነው የሚበላው። የምን ስጋ? የበግ ስጋ። አሁን መጣላችሁ አይደለም? እንዴት እንደገባ መንፈሱ መጀመሪያ ተነግሮኛል። መምህር እንዲህ እንዲህ ያለ ነገር ሰማን ሲሉ ጊዜ በሉ እንደዛ ከሆነ እስከ ዛሬ ድረስ ከብቶቹ መጥተው ወደ ከተማ ሲሸጡ የገቡበት ቤት በሙሉ እንዳለ ሰዎች እንግዲህ የመንፈስ ችግር አለ ማለት ነው። የበግ ስጋ ወዳለሁ፣ ጥብስ ወዳለሁ ምናምን እያሉ ሮብና ዓርብ ራሱ ቅርጥፍ አድርገው የሚበሉ፣ ተደብቀው የሚበሉ፣ በድብቅ የበግ ስጋ ሁሉ በቴካዊ እያዘዝኩኝ ይበላለዋል። እና ለሃይማኖትም ምንም እንትን የላቸውም። ያን ያክል ነው። ኦርቶዶክስ ናቸው፣ ማተብ አስረዋል። ግን ያው በጎቹ ድግምት አለ ተከትሎ ይመጣል። በቃ ዓመት በዓል በመጣ ቁጥር የሚላክልን በግ በሙሉ የተደገመበት ነው። አዎ ሁላችሁም በበጉ ፊት ወይ ድርሳነ ሚካኤል ወይ መልክአ ሚካኤል ጸልያችሁ ከዛ በኋላ እረዱት። ስድስቱም ቤት የመጣው በግ ሞተ። ገና ድርሳነ ሚካኤልና መልክአ ሚካኤል ሳይጸልዩ ይሄ ከብቶችን ለመጠበቅ እንዳይሞቱ አውሬ እንዳይበላቸው ተደግሞባቸው የነበሩ ከብቶችን ወይም ደግሞ በተዘዋዋሪ መንገድ እንስሳዊ አስተሳሰብ ሊኖራቸው ይችላል። የበጉን መንፈስ ነው የሚያጋባባቸው። በጉ ላይም ጸበል መርጨትም ጥሩ ነው። እስቲ አሁን ቀጣዩ ፋሲካ እንደዛ ብታደርጉ ደስ ይለኛል። ጸበል እርጩት፣ መልክአ ሚካኤል ጸልዩ። በጣም በጣም ጥንቃቄ ማድረግ አለባችሁ። አዎ በርዕሱ ላይ እንዳያችሁት የዛሬው ገጠመኝ ደግሞ የበግ ነጋዴው በጎች ወይም ከገጠር በጎችን አምጥቶ ከተማ ላይ በዓመት በዓል ወይም በተለያዩ ፕሮግራሞች ላይ በግን የሚሰጡ የሚያከፋፍሉ ሰዎች አሉ። እረኞች በገጠር በጫካ በጎችን ይመግባሉ፣ ይጠብቃሉ፣ ያሳድጋሉ፣ ለባለቤቱ ያስረክባሉ። ባለቤቱ ደግሞ ወደ ከተማ አምጥቶ ለሰዎች በየቤቱ በየሀብታም ቤቱ በየድሃ ቤቱ በየመካከለኛው ኑሮ የሚኖሩ ሰዎች ቤት በግ እንደየአቅማችን ይከፋፈላል። ዶሮም እንደዛው፣ በሬም እንዲሁም ደግሞ ከተማ ላይ ላም የሚፈልጉ ካሉ ላምም እንደዚሁ ይሰጣል ማለት ነው። እና በዚህ ነገር ውስጥ ግን እንግዲህ ብዙ አይነት ተንኮሎች አሉ። በጣም ብዙ አይነት ሴራዎች አሉ። ከብት ለሰዎች በጣም ወሳኝ ነገሮች ናቸው። በተለይ በገጠሩ ክልል ላሉት ዛሬም ጥንትም ለነበሩት በአርብቶ አደርነትና በአርሶ አደርነት ለሚኖሩ እጅግ በጣም ጠቃሚዎች ናቸው። የሀብት መጠንም የሀብት መለኪያም ናቸው። የማንነትም መለኪያ ናቸው። በቃ ብዙ ከብቶች ያሉት ሰው በሰፈር ውስጥ እንግዲህ ያለውን ክብር ብዙዎቻችሁ ታውቁታላችሁ። እርሻም ሰፊ መሬት ያለው አሁን ከተማ ውስጥ በየቢሮ ለምትሮጡ የመንግስት ሰራተኞች የራሳችሁ የሆነ እውቀት፣ ደሞዝ መጠን እንዳላችሁ ሁሉ እንዲሁም ደግሞ በላብ አደሮቹ ላይ ደግሞ የራሳቸው የሆነ የጉልበት ሙያ እንዳላቸው በገጠሩም ደግሞ በአርብቶ አደርና በአርሶ አደር ደግሞ ከብቶች በጣም ትልቅ ቦታ አላቸው። መቼም ይሄን ማብራራት አይጠበቅብኝም። ለዚህም ነው ገጠመኙን ማቅረብ ያስፈለገው። እንዳትሰለቹ፣ ስለ ከብት ልትነግረን ነው ወይ እንዳትሉኝ፣ ለከብት ያላቸው አመለካከት ከባድ ስለሆነ ነው ገጠመኙን እንዳቀርበው ምክንያት የሆነው። በሬና ገበሬ እጅግ በጣም የተሳሰሩ ጓደኛማቾች ናቸው ማለት እስኪያስችል ድረስ በጣም ቅርብ ናቸው። እንዲሁም ደግሞ ዶሮና የቤት እመቤት፣ እንቁላልና የቤት እመቤት በገጠሩ ክልል በተለይ በጣም ቤት ውስጥ ስራ ከሚፈቱ ብለው ብቻ ሳይሆን ዋና የህይወታቸው አካል ሆኖ ዶሮ አርብተው ዶሮውንም እንቁላሉንም ለንግድ የሚያወጡ የሚያከፋፍሉ በጣም ብዙ ታታሪ ቤተሰቦች አሉ። እንግዲህ ይህን ገጠመኝ ሳቀርብ ግን ሁሉንም አልሆነና እናንተ የምታውቋቸው ቤተሰቦች ካሉ እነሱን ማለት ነው፣ ማለቴ ገጠመኙን የሚመለከታቸው እንዲሁም ደግሞ ከ100% 30ው 40% የያዙት ናቸው ብዬ አስባለሁ። ዛሬ ገጠመኙን የምነግራችሁ በእንስሳት ላይ ድግምት እየደገሙ ሌባ እንዳይሰርቃቸው እንዲሁም ደግሞ ይሄ አቃቤ ርዕስ ተብሎ በሚጠራ ራስን መጠበቅ ከጠላት መከላከል ተብሎ በሚሰጠው የድግምት አይነት ላይ ለከብቶች እየተደገመ እንስሳትም እንዳይወሰዱ፣ እንዳይመቱ፣ ችግር እንዳይገጥማቸው፣ ገደል እንዳይገቡ እየተባለ እንዳይታመሙ ወረርሽኝ እንዳያገኛቸው የተባለ አሳልፎ ለአጋንንት የመስጠት ስራ ነው እንግዲህ በጣም ከባዱ ነገርና ለብዙ ዓመት ከ20 ዓመት በላይ ከብትን በማርባት እንዲሁም በማረስ ትልልቅ እርሻ ሄክታር መሬት ያላቸው ገበሬዎች ቤተሰብ ነው እንግዲህ ታሪክ የምነግራችሁ። እነዚህ ቤተሰቦች ከልጅነት ጀምሮ ምንም ሳይጎልባቸው ያደጉ ልጆች አሏቸው። በገጠሩም መብላት የፈለጉትን በልተው ማረድ የፈለጉትን ከብት አርደው በከተማም ሲመጡ ቶሎ ሰልጥነው ከገጠር እህልና ከብት እየተላከላቸው የሚተዳደሩ ወይም ደግሞ ከተማ ላይ መጥተው ሰልጥነው መኖር የሚፈልጉ ቤተሰቦች ናቸው። አባትና እናት ገጠር ናቸው አሁንም ጭምር። ልጆች ግን ገጠር ተምረው እድገት አግኝተው ከተማ መጥተው አንዱ መሐንዲስ፣ አንዱ ባንክ ሰራተኛ፣ አንዱ ዶክተር፣ አንዱ ገሌ፣ አንዱ አገሌ እያሉ በተለያየ የስራ መስክ ላይ አሰማርተዋቸው ሰባት ልጆችን ወደ ከተማ አምጥተው አንደኛው በመኪና አደጋ ሞቶባቸዋል። የመጀመሪያ ልጃቸው ማለት ነው። እና ይሄ በመኪና አደጋ የሞተው ልጃቸው ከመሞቱ በፊት እንደሚሞት ተናግሮም ነበረ፣ ታይቷቸውም ነበረ ሁሉም ወንድማማቾች። ታሪኩ የሚያጠነጥነው በአሟሟቱ ላይ ቢሆንም ለምን እንደሞተና እንዴት እንደሞተ ማብራራቱ ብዙም ያን ያክል ጥቅም የለውም። ይሄ ልጅ ከመሞቱ በፊት ጥሩ ስሜት እየተሰማው እንዳልሆነ እንዲሁም ወንድሞቹ ወደ ገጠር ይዘውት እንዲሄዱ ወገቡ ሊጸናለት እንዳልቻለ አባቱና እናቱ ጋር ሄዶ ትንሽ ማገገም እንደሚፈልግ ሱስም ስላለበት በሱስ ምክንያትም ነው መኪና የገጨው። እየሰከረ ነው ወደ ቤት የሚገባው። ግን ባለ ሶስት መኝታ ኮንዶሚኒየም ውስጥ የሚኖር ብቸኛ ሰው ነው። ብቸኛ ሰው ስላችሁ በቃ ሚስት የለውም፣ ፍቅረኛ የለውም። ሶስት መኝታ ክፍል አለው። ሶስቱ መኝታ ክፍል አልጋ አለ። ሳሎን ውስጥ ግጥም ብሎ ሚስት ያለች እስኪመስል ድረስ ሙሉ ዕቃ አለ። ሴት ልጅ ይዞ ድንገት ከመጣ እንኳን የጎደለ ነገር እንዳይኖር ብሎ ፍሪጁ ሙሉ ነው። ምንም ነገር አይጎድል። ጠዋት ሲነሳ እንደ ሴት ራሱን አስተናግዶ እንደ ፈረንጆች የሼፍ ቀሚስና የሼፍ ኮፍያ አድርጎ ቤቱ ራሱን ፈታ የሚያደርግ ሰው ነው። ሰልጥኛለሁ በማለት ቀድሞ በመምጣት ቤተሰቦቹ መጀመሪያ ታላቅ ሳይሄድ ታናሽ አይሄድም ብለው የዛሬ 20 ምናምን ዓመት ልጃቸውን ወደ ከተማ ልከው እንዲሰለጥን ያደረጉት የመጀመሪያው ልጃቸውን ነው። ከዛ እያለ ሲያገቡ ገንዘብ ሲሰጣቸውም ወደ ከተማ ሲመጡም በህጋዊ ስርዓት በሆነ መንገድ ነው። ይሄ ትውፊት የሚባል ህግ አለና የአባቶች ወግ አይደለም። መጀመሪያ ለታላቅ ወንድማችሁ እየተባለ ሁሉ ነገር ሲባል መጨረሻ ላይ እኔ ማግባት አልፈልግም አርፋችሁ አግቡ ብሏቸው ከታች ያሉት አራቱም እሱን ቀድመውት አግብተዋል። ሊያገባ ቢሞክር ከገጠር ሴት ብትመጣለትም ምንም ሊሳካለት አልቻለም። ይሄ መንፈስ ኃይሉን ያገኘው በማን ላይ ነው? በትልቁ ልጃቸው ላይ ነው። ግን እናትና አባት አሁንም የሚተዳደሩት ገንዘብም ያገኙት ትልቁ የገንዘብ ምንጫቸው ከብቶችን በማርባትና ከተማ አምጥቶ በመሸጥ ነው። ባይሱዙ ጭነው ያመጣሉ። መኪና አላቸው። ምንም የሚቸገሩት ነገር የለም። እነዛን ከብቶች አምጥተው ሲያስረክቡ ግን በየቤቱ ማን ቤት እንደገቡ አይታወቅም። ከብቶቹ የተደገመባቸው ከብቶች ናቸው። እንደገናም ደግሞ ለልጃቸውም ከብት ይልካሉ፣ ለልጆቻቸውም ጭምር ከብት ልከው ለዘመዶቻቸውም አንዳንድ ካዳረሰ አይሱዙ እዚህ ቤት እዚህ ቤት እዚህ ቤት ብሎ በጎቹን ካዳረሰ በኋላ ነው ለህዝብ የሚከፋፈለው። ይገርማል በጣም። እነዚህ እንግዲህ ከብቶቹን ሌባ እንዳይወስዳቸው፣ ጅብ እንዳይበላቸው፣ ነብርም አንበሳም እንዳይሰብራቸውና እንዳይወስዳቸው፣ ወደ ገደልም ወድቀው እንዳይሞቱ ከብቶቹን የሚጠብቅ እረኛ ብቻ አይደለም ያለው ማለት ነው። ሰይጣንም አለ። በድግምት ነው። ያው እዚህ ውስጥ ጠልቄ መግባት አልፈልግም። ወደ ውስጥ ማቃው ቢሆንም just ለእውቀት ያክል ብቻ ነው ለእናንተ የምገልጽላችሁና ከብቶቹ በመንፈስ የሚጠበቁ ከብቶች ናቸው። እረኛው በተኛበት ተንጋሎ በተኛበት ከብቶቹ አመሻሽ ላይ መጥተው አጠገቡ ሁሉም ይተኛሉ። ከዛ ተነስቶ ይዟቸው ወደ ቤት ይገባል እንጂ እሱ አይደለም የሚሰበስባቸው። አሁን የሚመጡት ከብቶች የማን ከብቶች እንደሆኑ ታወቁ ማለት ነው አይደለም? ወደ ውስጥ ዘርዝሬ እንዳልገባ የሚመጡትን በጎች በሙሉ በዓመት በዓል ጊዜ የምትበሉትን በግ እንዳትጠራጠሩት፣ ፍየሏንም እንዳትጠራጠሯት። በተለይ በምትበሉበት ሰዓት እንደው የሆነ ስሜት እንዳይሰማችሁ ብዬ ነገሮችን አብራርቼ አልናገርም፣ ግን በደፈናው እንዲህም አይነት አለ ለማለት ነው። ወደ ከተማ ስመጣ ግን ልጆቻቸው አራቱም ልጆቻቸው የሰባት ነው የወለዱት ብያቸዋለሁ። ሁለቱ ከበጎቹ ጋር ነው አብረው የሚነግዱት፣ የበግ ነጋዴዎች ናቸው ሁለቱ ልጆቻቸው። አይሱዙን የያዘው አንደኛው ወንድምየው ነው። አንዱ ደግሞ በጎቹን ያሻሽጣል፣ ገንዘብ ይካፈላሉ፣ ለቤተሰብ ይሰጣሉ፣ እናትና አባት ይጦራሉ። እንደዚህ ነው የሚያደርጉት። የተቀሩት ግን አራቱ ከተማ መጥተው ትልልቅ ትልልቅ ቦታ ላይ የተቀመጡ ናቸው። የቢሮ bureaucratic ወይም official የሆኑ ስራዎችን ነው የሚሰሩት እና ወረቀት ከቢሮ ከማመላለስ እንደዚህ ዘመናዊ የሆኑ ነው የሚመስላቸው እና እንደ ሰለጠኑ አድርገው ስለሚያስቡት ከብት ነጋዴዎቹን ወይም በግ የሚሸጡትን ወንድሞቻቸውን ከቁም ነገር አይቆጥሯቸው። አንደኛው ሞቷል ብያቸዋለሁ። እና ይህ ታላቅ የሚባለው ገጠር ሄዶ አባቱ የሚሰራውን የሚያደርገውን እያንዳንዱ ነገር ወሬውን ስለሚያውቅ ለወንድሞቹ ይነግራቸዋል። ኧረ አባዬ እኮ የሚገርም ነው፣ የሚገርማችሁ በቃ በጎቹን እኮ ጫካ አሳድሯቸው አሁን የነገርኳችሁ ሙሉ ይነግራቸዋል። እንደ ፈና አድርገው የሚነግራቸው፣ እንደሚያስቅ እንደ ቀልድ አድርጎ ጀግና እኮ ነው father እኮ በቃ የሚገርም ጥበብ ነው የሚጠቀመው። ነብር የለሽ ጅብ የለሽ መጥቶ አብሯቸው ጅቡ ቁጭ ብሎ ነው የሚገኘው። ከብቶቹን አይነካቸውም። እረኛው ራሱ ተጋድሞ ተኝቶ አባቴ መጥቶ በዱላው ጎሰም አድርጎ አስነስቶታል። እንቅልፎ ብሎ የሚያስነሳው በመንደሩ ጌጡ እንደሚሉት አባትም ደርሷል። ጌጡ ነው የሚባለው እረኛው። እና ለምንድነው ጌጡ የሚሉኝ ጋሽዬ ብሎ ሁሉ ጠይቋል። ይሄን ሁሉ ይናገራል። ማንም የሚናገረው? የመጀመሪያ ልጃቸው ከተማ ላሉት ወንድሞቹ ገጠር ውስጥ ያየውን ለእረፍት ሄዶ ወተት እየጠጣ ማር እየበላ በግ እየታረደለት ዘና ብሎ ነው የሚመጣው። እዛ ሲሄድ አፈር መስሎ ይኖራል። እዚህ ሲመጣ ደግሞ እንግዲህ ወተት መስሎ ይኖራል ማለት ነው። አምሮበት ማለት ፈልጌ ነው። እና በጣም አለባበስ ላይ ጎበዝ ነው። ራሱ ይጠብቃል። የሚለብሳቸው ልብሶች ውድ ውድ ልብሶች ናቸው። በጣም ዘመናዊ ዘመናዊ ሱፎች እና እንደዚህ አይነት ልብስ ለባሽ ነው ልጃቸው፣ የመጀመሪያ ልጃቸው እና በጣም በቃ smart የሆነ ሰው ነው። ግን ምን ዋጋ አለው? በቃ በልብሶች ውስጥ ካማረ በኋላ ጠዋት ፏ ብሎ ይውላል። ቢሮ ይገባል። ስራውን ጥሩ አድርጎ ይሰራል። በኮት ውስጥ የምትደበቅ ትንሽዬ ይችን የምታክል የወይን እቃ አለች። እንደዚህ ክፍት ክፍት አጓት እንዲቸጎ ግጥም አገውባት ኮት ውስጥ የሚከቷት የወይን መጠጫ አለች። በእሷ አንዳንዴ አረቄ አንዳንዴ ወይን ይዞ ይገባል። ትንሽ በእሷ ፉት እያለ በስራው ላይ ነቃ ያለ እንዲውል ተፈቅዶለት ነው። በነገራችን ላይ በቃ ያለሱ መንቀሳቀስ ስለማይችል ስራውን ጥሩ አድርጎ የሚሰራ ሰው ነው። ያለ መጠጥ ግን አይንቀሳቀስም። እና ይመስለኛል የቤተሰቡ ዋና እድልና ሀብት ንብረት ይመስለኛል ይሄ ልጅ። ማታ አካባቢ ግን ከ11 ሰዓት ተኩል በኋላ ግን በጣም የሚያሳዝን ሰው ነው የሚሆነው። እንደዛ አምሮበት የዋለ፣ እንደዛ ቆንጆ ሆኖ በጣም በቃ የሚያምር ደስ የሚል ወጠምሻ ነገር ነው። ቆንጆ ሆኖ ውሎ የነበረ ሰው ትንሽ ሄዶ ከቀማመሰ ከጠጣ በኋላ ማታ ቤቱ ሲገባ እየተዝረከረከ እየተሳደበ እየተንዘባዘበ ነው የሚገባው። በቃ የተከበረውን ያክል የሚናቅ፣ ጠዋት ሲወጣ ደግሞ አንገቱን ደፍቶ እንዲች እያለ ኮፍያ አድርጎ የሆነች አለች የውጭ ሀገር ኮፍያ እንዲች የሚያደርጓት እሷን አድርገው በቃ አፍሮ ነው ወደ ስራው ወደ መኪናው ገብቶ የሚሄደው። እንዴት ብሎ ዘበኞቹ ሁሉ ቀና ብሎ ማየት አይችልም። የዚህን ያክል በጣም የቀለለ ሰው ሆኖ ነው የኖረው እና በጣም ያሳፍራል። አንዳንዴ ሰው በስራው ልክ በእውቀቱና በሙያው ልክ አለመከበሩ፣ ጠዋት ሌላ ማታ ሌላ፣ ግማሹን ቀን ይካፈለናል ዲያብሎስ። አንዳንድ ወጣቶች የአዲስ አበባ ወጣቶች አይታችሁ ከሆነ እስከ 6 ሰዓት ድረስ በደንብ አድርገው ይሰሩና ስራቸውን ብረት በያጁ እንጨት የሚሰራውም ቢሮም ቡቲኩም ሁሉም ብቻ ነጋዴውም የተለያዩ ሰዎች ይሰሩ። ከሰዓት በኋላ ግን ይመጣል፣ አዚሙን ይጥልባቸዋል። ዱካክ የሚባል ነገር አለ፣ ወይም ድብርት የሚባለው መንፈስ። በነገራችን ላይ መንፈስ ነው ድብርት። ምክንያቱም ዶክተሮች ራሳቸው በዘር የሚተላለፍ በሽታ ነው ብለውታል። ከእናት ወደ ልጅ ከአባት ወደ ልጅ የሚተላለፍ በሽታ ነው ብለው የዘር በሽታ ብለው ወሰይሞታል። ይሄ ደግሞ ዛር መንፈስ ነው። ድብርት ዱካክ ተብሎ በዘመናዊ ቋንቋ ቢወጣለትም ዱካክ የሚባል ግን መንፈስ አለ እና ይሄንን መንፈስ ተቀብለውት ለምሳሌ ቡሌ ከዱርዮች ጋር ቁጭ ብሎ ይበላል እና በጣም የሚገርማችሁ በጣም በታመመ ሰዓት ተራ የሆኑ ነገሮችን በመብላት ነው የሚያሳልፈው። ተራ ስላችሁ እሱ ከሚኖረው ደረጃ አንጻር በጣም ውድ ውድ የሆኑ ሆቴሎች ገብቶ ጥሩ ጥሩ ምግብ በላሁ ብሎ በሚያስበው መንገድ ነው የሚበላው።
ግን ደግሞ አንዳንዴ ወርዶ ደግሞ ከዱርዮች ጋር ቁጭ ብሎ ጫት እየቃመ አብሮ ጫት ገዝቶላቸው ጫት መናፈሻ እዛ ቤቱ ጀርባው አካባቢ መናፈሻ አለ። እዛ ቁጭ ብሎ ደግሞ ጫት እየቃመ ምናምን ከሆቴል የተሰበሰበ ቡሌ ይበላሉ። ቡሌ ማለት ግን የአጋንንት ስም ነው። የሚገርማችሁ ዛር ነው። ቡሌ የሚባል ለዛር የሚቀርብ ምግብ አለ። ስሙ ራሱ ቡሌ ነው። የዛር ምግብ ነው። እንደ ጭኮ እንደ ፈጫሳ ምናምን አይነት ነገር እንደ ኑግ እንደ ኑግ ቂጣ የሚቀርብ ምግብ ነው። ቡሌ ይባላል በጥንት ዘመን። አሁን የዱርዮች ምግብ ሆኗል። እና ዞሮ ዞሮ ይህንን በመብላት ከተማ ውስጥ ይታወቃል። እና ጓደኞቹ እንደሚሉት አይንቀንም እኮ በቃ እንዴት እንደሚያከብረን ድሃ አክባሪ ነው ምናምን ነው የሚሉት። ግን አይደለም። እንደ ሰው ሆኖ እንዲታይ የማይፈልግ መተት አለ ወይም ድግምት አለ። ከሀገሩም እንዲወጣ የተደረገው የተገደደበት አንዱ መንገድ ያ ነው። ከተማ ሄዶ ይማር ይሰልጥን እስቲ እዛ ይማር ከተሻለው ተብሎ ነው እንጂ ገጠር ላይ ሆኖ አንዲትን ልጅ ለሌላ ሰው የታጨችን ልጅ ካላገባሁ ብሎ ሲያስቸግር አብራን ከርት ተደርጎበታል። ብኩን ሆነህ ቅር፣ ልጄን እንዳባከንካት ብኩን ሁን ብለው ረግመዋለች፣ ድግምትም አድርጋበታለች የሚባል ሰው ነው። ጎረቤት ያለች የአንድ አባወራ ሚስት ናት። ልጇን ከክብር አሳንሶባታል ነው የሚባለው ይሄ ሰው እና ድንግልናዋን ስላፈረሰባት ከንቱ እንዳረከኝ ከንቱ አድርጋት፣ ከንቱ እንዳረካት እህቴ ልጄን ከንቱ ሆነህ ቅር፣ ብኩን ሁን፣ ከዚህ ብን ብለህ ጥፋልኝ ብላ ረግመዋለች። እናት ፊት ነው የረገመችው ነው የሚባለው። እናትም ይሄንን ነገር ልጁ እንዲሰማ አልፈለገችም። ከሰማ መጥቶ እንዳይበቀል ነው። ግን መስማቱ አልቀረም፣ ሰማ። ኧረ እኔ ላይ ድግምት አይሰራም እባክሽ እንደዚያ ነገር እኔ አላምንበትም እያለ ግን ብኩን ነው። የሚገርማችሁ ገንዘብ ብኩን ነው፣ ትዳር የለውም፣ ጓደኛም አይወጣለትም። ጓደኞቹም ደግሞ የጫት ጓደኞቹና የሱስ ጓደኞቹ ናቸው። እንዲህ ሆኖ ነው የኖረውና መጨረሻ ላይ ነው መኪና ገጭቶት እንግዲህ የሞተው። ገጠርም ሄዶ ብዙ ነገር አይቶ ነው የመጣውና እንዲህ አይነት ህይወት እየኖረ ሲሞት ወንድሞቹ በጣም ነው ያዘኑት። እንደው አንድ ቀን እንኳን እንደው ታላቅ ወንድማችን ጋሽ ወንድም ጋሼ ነው የሚሉት። በቃ በጣም አዝኖ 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 በቃ እንዲያውም አባታችን ከሀዘኑ እንዲጽናና ብለው አንድ 3 ወር 4 ወር ከአባታቸው ጋር ገጠር ተቀምጠው ነው የመጡት። አራቱ ማለት ነው እዚህ ከተማ ያሉት። እና ከዕለታት በአንደኛው ቀን የቤት ሰራተኛ የቀጠረው ወንድ ላጤ ልጃቸው አንደኛው አላገባም፣ ማነው አግብቶ ፈቷል፣ ይቅርታ አግብቶ ከሚስቱ ጋር ተፋቷል። የተቀሩ ሶስቱ ግን ጥሩ ኑሮ ነው የሚኖሩት። ኃጢአት እስከሰሩ በመተት ወይም በድግምት ወይም በሰይጣናዊ ስራ ወይም መንፈሳዊ ባለመሆን እስከተስማሙ ድረስ ባልና ሚስት ሰላማዊ ኑሮ ኖሩ እስኪያስብል ድረስ ጸብ የለም መካከላቸው። ቢራ ነው የሚፈልገው ፍሪጅ ውስጥ አለለት። ጠላ ነው የሚፈልገው ትጠምቅለታለች። ወሲብ ነው የሚፈልገው እንደፈለገ ትሆንለታለች። ሶስቱ ሚስቶች ተመሳሳይ ባህሪ ነው ያላቸው የሶስቱ ወንድማማቾች። አንደኛው ግን ከአቅም በላይ ሲሆንበት ውጪልኝ ከቤት ብሎ አባሯት ብቻውን ነው የሚኖረው እና የቤት ሰራተኛ ቀጥሯል። የሚገርመው በጣም ትልቅ ጨዋነት ያለበት ሰው ነው። የቤት ሰራተኛ ቢቀጥርም ግን የዝሙት ችግር የለበትም እና ላጤ ሆኖ ማነው ብቻውን ሆኖ የቤት ሰራተኛ በመቅጠሩ ሚስቱ በጣም አስባለች፣ ሀሳብ ሆኖባታል። እና በጎረቤት ስልኳን አስወስዳ ትደውላታለች። እንዴት ነሽ የኔ ቆንጆ ደህና ነሽ ወይ? እኔ አሰሪሽ ያሳዳሪሽ ሚስት ነበርኩኝ ፈቶኝ ነው እና እንደ አንዳንድ ጥያቄ ልጠይቅሽ፣ ቤት የምትመጣ ሴት አለች፣ አንቺንስ ይተናኮሉሻል፣ እንደው ልታረቀው ፈልጌ ነበረ ትላታለች። ወይ እትዬ እንደ በጣም እንደው ይሄን የመሰለ መሬት የሆነ ሰው ነው እንዴ የተጣላሽው? እንደው በጣም እኮ ጥሩ ሰው ነው እኮ እንደው እባክሽ ብትመጪ ደስ ይለኛል ትላታለች። ወይ እንዴት አለች ጥሩ ሰው ናት ትልና በዘዴ ነው እንግዲህ በዘዴ ነው የምትጠይቃት። ግን እሷን ይገናኛታል አይገናኛት የሚለው ነገር ለማወቅ ነው። አይ በቃ ባለቤቴ ለኔ ሲሆን ነው እንጂ የሚያስደስተኝ ወይም ለኔ ሲሆን ነው እንጂ ደስተኛ ሊያደርገኝ ጥረት የሚያደርገው እንዲህ አይነት ባህሪ የለበትም። ስለዚህ ዝም ብዬ ከመሬት ተነስቼ ነው የተጠራጠርኩት፣ የማይሆን ነገር ውስጥ የገባሁት ትላለች። እና እውነትም የሚገርማችሁ ጥሩ ሰው ነው። እሷ በምትፈልገው ቀን ማለት ሩካቤ በሚያስፈልጋት ቀን በአፏ ሳትናገር በስሜት የሚረዳ ሰው ነው ብላ የምታስብ ነች። እና ስገባ ግን ዝም ብዬ አልገባም፣ እስቲ እንደው መስሪያ ቤቱ ሄጄ ደግሞ ጓደኞቹ ልጠይቅ ብላ ደግሞ ስትጠይቅ ዝም ብለሽ እኮ ነው ይሄን የመሰለ ሰው የተውሽው፣ እሱ እኮ ነው ውጭ ያለኝ። አሀ ታዲያ ስሜትሽን ተቆጣጠሪ፣ ባህሪሽን አስተካኪ፣ እንደው በገባ በወጣ ቁጥር እሱ ታውቂዋለሽ፣ ባህሪው ዝምተኛና ብዙ የማይናገር ሰው ነው። እና እንደሱ መሆን ባትቺ እንኳን አትነዝንዡ። በቃ ሲመጣ ጥሩ ሆነሽ ተቀበዩ። ስሜቱ ተረብሿል። ከተፋታችሁ እንግዲህ አሁን ስንት ወር ሆናችኋል? ወደ 6 ወር 7 ወር አይሆናችሁም ይላታል። አዎ ስትለው በቃ ቢያንስ እንኳን ወልዳችኋል፣ አንድ ልጅ አላችሁ። እኔ ጋር እንዲሆን የምትፈልጊ ከሆነ ይቀመጣለሽ፣ የምትወስጂ ከሆነ ይዘሽ ሂጂ። በቃ እኔ ሰላም ነው የምፈልገው አይደል ብሎ ከቤት ያስወጣሽ? አዎ ምንም እንደዚህ ነው ያለህ አለችው። አዎ በቃ ልክ እንደዛ አንተ እንዳልከው ነው ያለኝ እኔንም እና ጭማሪም እላፊም ቃላት እንደማይናገር፣ ሐሜት እንደማያማ፣ ትዳሩን ሚስቴ እንዲያደርገችኝ እንዲያደርገችኝ ብሎ እንኳን በመጥፎ ነገር እንደማያማ እኔ አምኛለሁ አውቄያለሁ ምናምን ብላለች። እሱም እኛም ትርፍ ነገር አይናገርም፣ በውስጡ ነው ሁሉ ነገር ቅጥል ብሎ እንዲያውም አሁን ሰሞኑን በጣም ጨጓራዬን ታመምኩ እያለ ኡራኤል ቤተክርስቲያን እየሄደ ማነው ሩፋኤል ቤተክርስቲያን እየሄደ ጸበል እየተጠመቀ ነው ምናምን ብሎ ይነግራታል። እና ውይ ባለቤቴ ጸበል ከጀመረማ እኩል ነው ሁለታችንም ተጠምቀን ንጹህ ሆነን ነው መግባት ያለብን ብላ ጸበል ስትሄድ የእኛን ትምህርት የምታዳምጥ ልጅ ታጋጥማታለች። ተገናኙ። ከዛ በ earphone እንደዚህ እያዳመጠች ያችኛዋ ተማሪ ማለት ነው የኛ ተማሪ ጸበል እየጠጣች 2 ሊትር ሃይላንድ ይዛ ትለዋለች እና ታች ደርሷል። አስዝ ብላ ስታያት ግጥም ግጥም ስታደርገው ከዛ ስጠራት አልሰማችም። ነካቻትና ይህን ሁሉ ጨርሰሽ ሆኖ አለቻት። አዎ እንደዚህ ካልሆነ ሆዴ ውስጥ ያለው አይወጣልኝ። ምንድን ነው ሆድሽ ውስጥ ያለው? እንዲህ ተደርጎብኝ፣ መተት ተደርጎብኝ፣ ይሄ ሆኖብኝ ምናምን ብላ የገጠማትን ችግር ትነግራታለች። እንደዚህ ያለ ነገር አለ ታምኚበታለች ስትላት፣ አይ ዝም ብሎ እኮ አይምሮሽ ነው እኮ እንደዚህ የሚያስበው እንጂ እንዲህ ያለ ነገር እኮ የለም አለቻት። እና ያው በይኔ እንኪ አዳምጪ ድረስ አዳምጪ ትላትና ስልኩን ሰታት ስትነግራት፣ ቆይ ትምህርቱን ለእኔ ንገሪኝ፣ እኔ የኔ ሞባይል ዋይፋይ አለው ንገሪኝ ትላታለች። በይ ገጠመኝ ብለሽ ግቢ፣ ቀሲስ ሄኖክ መምህር ግርማ ምናምን ብለሽ ግቢና ብዙ ቪዲዮዎች ታገኛለሽ፣ ስልክ እንለዋወጥ እንደዋወል አለቻት። እሺ ከዛ በቃ እሺ ብላ ጸበሏን ጠጥታ ተጠምቃ ምን ብላ መጣች። እንዳለቻት ቴሌቪዥን ላይ ዋይፋይ ማነው ዩቲዩብ አለ፣ በቴሌቪዥን ከፈተችው። ተደዋውለው ከፈተችው። ይሄን ይሄን ቁጥር አዳምጪ እስቲ መጀመሪያ ታሪክሽን ንገሪኝ እስቲ ከዛ ለአንቺ የሚመጥሽን መጀመሪያ በነግርሽ ይሻላል ብላ የነቃች ነች፣ ጎበዝ ናት። እስከ ለማርያም እግዚአብሔር ይባርክሽ። በእውነት እንደው አካሄዱን ሁሉ ማወቅሽ ራሱ ደስ ይላል። ህይወትሽን እስቲ ንገሪኝ አለቻት። እኔ እንዲህ ሆኜ እንዲህ ሆኜ እባክሽ እኔ በራሴ ጸባይ ባለቤቴን እንደው የሌለበትን ባህሪ እንዲያርጌው ከቤት ወጥቼ ምናምን ምናምን አለቻት እና በቃ ሁልጊዜ በዓመት በዓል እንጣላለን፣ በጣም ከባድ ጸብ ነው ትላታለች። ለምንድን ነው? እኔ እንጃ አላውቅም፣ ነጭ ነጭ ያደርገኛል። በቃ ፀጉሬን ሹሩባ ተሰርቼም ብዬ ቆንጆ ሆኜ ነጭ ለብሼ ቁጭ ባልኩበት ቡና እያፈላው እያለ ጭቅጭቅ ነው የሚፈጠረው። ማንም የሚጨቃጨቀው እኔ ነኝ። ለምን ስትላት፣ ይኸውልሽ አንቺን ያገባሽ መንፈስ አለ፣ ባለቤትሽ ፊት ጥሩ ሆነሽ እንድትታይ የማይፈልግ ወንድ መንፈስ አለ ስትላት ጊዜ ከት ብላ ሳቀችባት። ከዛ ምን ነው ምን አጠፋው ተረት ተረት መሰለኝ ስትላት ጊዜ አይ ያገባሽ መንፈስ አለ ስትይኝ ገርሞኝ ነው፣ በህልም እየመጣ የሚገናኘኝ ሰው አለ እሱ ይሆን እንዲህ አለቻት። ወይ ታዲያ ይሄን የሚያክል መንፈስ እየመጣ እየተገናኘሽ ነው እንዴ? ሰይጣን የሚባል ነገር የለም መተት የሚባል ነገር የለም የምትይው? በይ በደንብ ልንገርሽ ትልና በህልም መጥቶ የሚገናኘው ማን እንደሆነ አይነ ጥላ ምን እንደሆነ እንዳለ ቪዲዮቹን አውርዳ እንድታዳምጥ በርዕስ በርዕስ ትሰጣትና ቁጭ ብላ አንድ ሳምንት ሙሉ የተከራየችበት ቤት ሆና እናቷ ቤት ሁሉ አልሄደችም እኮ አስቡት። ከሱ ከባሏ ቤት ወጥታ ለእናቷም አልተናገረችም። ተከራይታ ነው የምትኖረው ልጇን ይዛ ማለት ነው። ልጇ ደግሞ አይናገር ምን አይል፣ ትምህርት ቤት ሄዶ ይመጣል። ከዛ በኋላ ተመልሶ ይመጣ ቁጭ ብሎ game ይጫወታል። በቃ ብቻውን ራሱን የሚያጫውት ሰው ነው፣ ሕፃን ልጅ ነው፣ የሚረብሽ አይደለም። እና ቁጭ ብላ ትምህርቱ ማዳመጥ ስትጀምር ልጁ መበጥበጥ ጀመረ። እንግዲህ አስቡት፣ በጣም ጨዋ የነበረ ልጅ ማለት ነው። በጣም መረበሽ ጀመረ። ቴሌቪዥኑን እስከ መስበር ደረሰ። ኳስ ቤት ውስጥ እየተጫወተ በጠበጣት፣ ሶኬት መንቀል ምናምን እና እንዴ ቤቢዬ ምን ሆነሃል? በጣም ባህሪ ተቀየረ። አልገባትም፣ አላወቀችም። እና እስቲ በእናትሽ እንደው ልጄን በጣም መረበሽ ስትል ጊዜ እንዴ ጥሩ ልጅ ነው ስትይኝ አልነበር? አዎ። ታዲያ እንደዛማ ከሆነ ከአንቺ ላይ ወጥቶ መንፈሱ ወደ ልጅሽ ሄዷል ማለት ነው። ቶሎ ቶሎ አቁርቢው ስትላት ደንግጣ ጠዋት ጸበል ይዛው ሄደች። ጮኸ። ህፃን ልጅ ነው እንግዲህ አስቡት። ገና ወደ ስንት ዓመቱ ነው? ወደ 5 ዓመቱ ነው። 5 ዓመት ልጅ ሆኖ የሚለፈልፈው ነገር የዛሬ 30 ዓመት 40 ዓመት የተከናወነ ድርጊት ነው የሚለፈልፈው። እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እያለ ይለፈልፋል። እንዴ ምንድን ነው የሚያወራው ብላ እኔ እስቲ ጠራት፣ አስካለ ማርያምን ጠራቻትና እስቲ የሚያወራውን እንስማ፣ ምንድን ነው የሚያወራው አለቻት። እስቲ ብሎ አቡሽዬ ጸበል ርጭ ስትለው ጊዜ እንዳትነኪኝ ውጪ፣ አንቺ ደግሞ ከዚህ ቤት ውጪ፣ አንቺ ነሽ እዚህ ያጋለጥሽኝ እያለ ያወራል። ማነህ አንተ ስትለው እኔ አቃቢ ርዕስ ነኝ፣ ግርማ ሞገስ ነኝ፣ እኔ መስተዋድድ ነኝ፣ መስተፋቅር ነኝ። በቃ የማያወራው ነገር የለም። ይሄ ነጭ አስማት የሚባለው አለ አይደል? ነጭ አስማት ብለውት የሚያወጡት ነው። ነጭ አስማት ማለት ለጥሩ ነገር ሰይጣንን መጠቀም እንደማለት ነው ብሎ የሚያስቡት። እኔ ይሄን አልደግፈውም። ነጭ አስማት፣ ጥቁር አስማት የሚባል ነገር ብለውም የከፋፈሉት ራሳቸው ናቸው። ለትምህርት ላስተምሮ እንዲመች ተብሎ ነው እኛም ነጭ አስማት፣ ጥቁር አስማት የሚለው የምንዘረዝረው። ጥቁር አስማት የሚሉት ሰው መግደል፣ ሰው መጉዳት፣ የሰው ነገር መውሰድ ነው። ነጭ አስማት የሚሉት ደግሞ በራስ ላይ ጥሩ ነገር የግርማ ሞገስ፣ እውቀት፣ አብሾ ምንድን የሚባለው ዘያገድፍ ወይም ደግሞ ትምህርት እንዳለመርሳት። መግደፍ ማለት መተው አይደለም። ዘያገድፍ ከሆነ ደግሞ የማያስረሳ፣ የማያስተው፣ ትምህርትን ካዳመጡት ከሸመደዱት በኋላ እዚህ ውስጥ እንዲቀመጥ የሚያደርግ ማለት ነው ቃሉ ግዕዙ። እንዲህ አድርገው እንደሚደግሙ ምናምን ተናገረ። ማን ሲባል አያትየው ስማቸውን ጠርቶ ከእሱን የመጣሁት አለ። ተመትተህ ተደግመህ ነው? አይደለም፣ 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 ተደግሜ አይደለም ሲባል የዓመት በዓል ቀን የገባሁት እባክሽ፣ የዓመት በዓል ቀን የገባሁት ስጋ ልጁ እኮ ስጋ በደንብ አድርጎ የሚበላው እኮ ለዛ ነው እኮ እንዴ። ከአያቱ የሚመጣውን ስጋ እኮ ቅርጥፍ አድርጎ ነው የሚበላው። የምን ስጋ? የበግ ስጋ። አሁን መጣላችሁ አይደለም? እንዴት እንደገባ መንፈሱ። ከዛ እኛ እኮ በጣም ነው የምንወደው እኮ ከአያቱ የሚመጣውን በግ እኮ በጣም ነው የምንወደው። ለምን ሲባል በጎቹ ላይ ነበርና። ለምን ተብላችሁ በጎቹ ላይ ገባችሁት? በግ ላይ ነበር ነውማ በጎቹን አውሬ እንዳይበላቸው ጅብ እንዳይበላቸው ጠብቁ ተብለን ታዘን ነው። ሲመጡ ከብቶቹ አብረን እንመጣለን። ወደ ማን እንደሚመጡ ስለምናቅ ሰውየው ወደ ልጆቹ የምንመጣው ያው ደም ወዳለው ነገር እየተሻገር ነው የምንሄደው። መቼም እንስሳ ላይ ከመቀመጥ ሰው ላይ መቀመጥ ይሻለናል። ለምን? ዋናው ዓላማችን ስራችን ሰውን ማሰናከል ስለሆነ፣ በግን በከብቶቹ ደም ላይ አድረን መተን ነው ወደ ሰው መንገባውና እኛ ምክንያት እንፈልጋለን፣ ገቢር እንፈልጋለን። ገቢር ማለት አንድ ሰው መተት አስመትቶም ሆነ መትቶ የሚከናወነው ስጦታ ማለት ነው፣ ወይም ደግሞ ድርጊት ማለት ነው። ለመንፈሱ የሚደረግለት ነገር ማለት ነው፣ ሂደት ማለት ነው ገቢር። እና በገቢር ነው የምንገባው እኛ እያለ ያወራል። በጣም ደነገጡ ቤተሰብ። ከዛ ወንድሞች ተሰበሰቡ፣ አራቱም ሶስቱም ወንድሞች፣ የአክስት አጎት ልጅ ተሰበሰበ። አባት ሳይሰማ እናት ትምጣ ተባለ። እናትም መጣች። በቃ አለ የተባለ ዘመድ ተሰብስቦ ለ18 ሰው ተሰብስቦ ተጠራሁ። መጀመሪያ ተነግሮኛል። መምህር እንዲህ እንዲህ ያለ ነገር ሰማ ሲሉ ጊዜ በሉ እንደዛ ከሆነ እስከ ዛሬ ድረስ ከብቶቹ መጥተው ወደ ከተማ ሲሸጡ የገቡበት ቤት በሙሉ እንዳለ ሰዎች እንግዲህ የመንፈስ ችግር አለ ማለት ነው። የበግ ስጋ ወዳለሁ፣ ጥብስ ወዳለሁ ምናምን እያሉ ሮብና ዓርብ ራሱ ቅርጥፍ አድርገው የሚበሉ፣ ተደብቀው የሚበሉ፣ ከስጋው ጾመኛ ነኝ ከመረቁ ስጡኝ አይነት ነገር የሚኖሩ ሰዎች አሉና ወደው አይደለም አንዳንድ ሰዎች በአብይ ጾም ውስጥ ወይም ደግሞ በሮብና በአርብ ቁርጥ ጥብስ ምናምን የሚበሉት፣ መናፍቃንም በብዛት እንደዚህ ይበላሉና በጣም ነው የሚገርመኝ። እኔ አንዳንዴ ምን ያህል የተሳሰረ ሰንሰለታማ የሆነ ነገር እንዳለው ሳስበው ወይ ጉድ፣ ለካ ይሄኔ እኮ መናፍቃን ጾም የማይወዱት ዝም ብለው በአብይ ጾም ውስጥ እንደፈለጉ የሚበሉትም ይሄ ይሆናል። ብዙ ምርምር ውስጥ ገባሁና ከዛ interview አደረኳቸው። መጀመሪያ ቤተሰብ እስከሚመጣ እስከሚሰበሰቡ ቤታቸው ሄጄ ቀድሜ ሄጄ እኔ የምለው ከእናንተ መካከል በአብይ ጾም ውስጥም ሆነ በሰኔ ጾም፣ በጽጌ ጾም፣ በተለያዩ አጽዋማት ቀኖቻችን ውስጥ ጾሙ ሊገባ አካባቢ የሚታመም ሰው አለ አልኳቸው። አዎ እኔ ያለሁ አለ ሁለቱም ወንድማማቾች። አንዷ ሴት አለች፣ አንዷ ሴት ነች። እኔ አልታመምም፣ ግን በጣም የሚያምረኝ በቃ አብይ ጾም ሲመጣ በጣም የሚያምረኝ ስጋ እንደው ጾም ለበግ ስጋ ሲባል ነው ቢፈቀድ ለመብላት ስለፈለኩ ብቻ ነው የምትለው። እና ሁለቱ ግን ይታመማሉ። እና ከታመማችሁ በኋላ ምንድን ነው የምትታዘዙት መድኃኒት ስላቸው፣ የምንታዘዘው መድኃኒትማ ጠዋት ከቁርስ በኋላ መድኃኒት የምንወስደው፣ ከዛ ደግሞ በቀን በ8 ሰዓት ልዩነት አይደል መድኃኒት የሚታዘዘው፣ ሁልጊዜ ምግብ ከተበላ በኋላ የሚወሰድ መድኃኒት ነው የምንታዘዘው አሉ። አንዳንዴ ደግሞ በቃ አይ ዘንድሮስ አልተሳካልኝም እያለን በቃ ጾሙን እናልፈውና ስጋ እየበላን በድብቅ የበግ ስጋ ሁሉ በ takeaway እያዘዝኩኝ ይበላለዋል። እና ለሃይማኖትም ምንም እንትን የላቸውም፣ ያን ያክል ነው። ኦርቶዶክስ ናቸው፣ ማተብ አስረዋል። ግን ያው በጎቹ ድግምት አለ ተከትሎ ይመጣል። እንደገና ደግሞ ይሄ ለበጎች ብለው የሚሰሩትን ድግምት ለእረኛው እንዳደረጉ ሁሉ ለልጆቻቸውም ደግሞ እንደዚሁ ነጭ አስማት የሚባለውን አስደግመዋል ማለት ነው። ያ ምንድነው? ለእውቀት፣ ለተለያዩ ለግርማ ሞገስ፣ ለስራ፣ ለመስተፋቅር፣ ይሄ የስራ ፍቅር እንዲያድርባቸውና በሰው ዘንድ ተወዳጅ እንዲሆኑ ግርማ ሞገስ ተደግሞላቸዋል። እና እንደዛ መጠጥ የሚጠጣ ሆኖ ሱሰኛ ሆኖ በጣም ተወዳጅ ታታሪ ሰራተኛ ሆኖ ስለተደገመበት ነው። አያችሁ፣ በስራው ተወዳጅ ነው፣ ግን ግብሩ ምንድን ነው? አብሾ ይነሳበትና ይለፈልፋል፣ እየጮኸ ምን እያለ እየሰከረ እየተንገዳገደ ወደ ቤቱ መግባት ነው። ይሄ ነው። ዶሮ አይፈልግም፣ በግ አይፈልግም። ይሄ ነው ግብሩ። በቃ የአጋንንት ግብር።
እንዲህ አይነት ትምህርት ስናስተምር ብዙ ሰዎች በቃ የሚቀፋቸው፣ የሚጨንቃቸው፣ በጣም የሚጨናነቁ ሰዎች አሉ። ምናልባትም የደብተራ ቤተሰቦች ይሆናሉ፣ ወይ ደብተራዎች ይሆናሉ፣ ወይ ደግሞ ደጋሚ አስደጋሚ ወይም ደግሞ መተት አስመታች መታችም ሊሆን ይችላሉና በጣም በጣም ጥንቃቄ ማድረግ አለባችሁ። ምክክራችንን ጨረስን። ዋናው ሀሳባችን ምክክራችን ምንድን ነው? የቤተሰቡ ባህሪ አክስት፣ አጎት ምናምን እንዲመጡ አድርጌ ነበረ። ተመሳሳይ ባህሪ ያላቸው የላቸውም፣ የዛር መንፈስ አለ የለም የሚለው ነበረ። ግን ጉዳዩ ምንድነው? የደብተራ ድግምት ጉዳይ ነው። ለካ ገጠር እየሄዱ አክስት አጎት የሚባሉትም ልጆች የሚባሉትም ሄደው አባትየው የሚሰራላቸውን ስራ ሰርተው የሚመለሱት እና ያ ነው ተጭኖ የሚመጣው። ተጽዕኖ የፈጠረው የአባትየው ድግምት ነውና በኋላ ላይ ቤተ ክህነት ተምረዋል እንደ አባታችሁ ካህን ነበሩ ዲያቆን ነበሩ ስለ ጊዜ አዎ አፍርሰው ነው ያገባው አሉ። አፍርሰው ከሆነ ያፈረሰበትን ምክንያቱም ራሱ ድግምት ነው የሚሆነው ስላቸው ጊዜ አዎ ትንሽ የተወሰነ ጥበብ ያውቃል፣ ግን ከሱ የተሻሉ ሰዎች ጋር እየሄደ ደግሞ ያስደግማል አንዳንድ ነገሮችን ብለው ወንድማቸውን በስልክ እየደወለ የሚነግራቸውን ነገር አሰቡ። ከምናወራው ነገር ጋር በጣም ገረማቸው። መምህር አሉኝ። አቤት። ወንድማችን እኮ ይነግረን ነበረ፣ አባቴ ከብቶች እንዳይሰረቁበትና እንዳይሞቱበት ሌባም አውሬም እንዳይወስድበት ወይም ደግሞ ብቻ ጉዳት እንዳይደርስባቸው እንዲህ ያደርጋል። አባታችን ጥበበኛ ጀግና ነው፣ የሚገርም ነው፣ ከሰፈር ሁሉ የተለየ ነው እያልን እንደ ጀብድ እናወራው ነበረ እና ሁላችንም በልተነዋል። በቃ ዓመት በዓል በመጣ ቁጥር የሚላክልን በግ በሙሉ የተደገመበት ነው። አዎ በቃ ደነገጡ። ማሳያ እንዲሆናቸው ብዬ ከፊታችን አሁን ገና አለ አልኳቸው። አዎ የገና ጊዜ ሁላችሁም በበጉ ፊት ወይ ድርሳነ ሚካኤል ወይ መልክአ ሚካኤል ጸልያችሁ ከዛ በኋላ እረዱት አልኳቸው። ስድስቱም ቤት የመጣው በግ ሞተ። ገና ድርሳነ ሚካኤልና መልክአ ሚካኤል ሳይጸልዩ ለምን ነቅተዋል፣ መስገድ ጀምረዋል። ጸሎት ክፍል ለእያንዳንዳቸው ሰርቼላቸዋለሁ። ለእያንዳንዳቸው ምን መጸለይ እንዳለባቸው አስተምሬያቸው ትምህርቱን እያዳመጡ ስግደት፣ ጾም፣ ጸሎት ጀምረዋል። እጅግ ከባድ ፍልሚያ ውስጥ ነው የገቡት። ልክ መጸለይ ሲጀምሩ ልጆቻቸው ኃይለኛ ሆኑ። ምንድን ነው ያልገባ ትምህርቱን በደንብ እያዳመጡ ስለሆነ አልደረሱበትም ወደ ዋናው ትምህርትና መምህር በጣም ተቸገሩ ልጆቹ ሲሉ ጊዜ ከእናንተ ወደ ልጆቹ እየሄደ ስለሆነ እኛ ላይ ሆነህ ታሰር፣ ወደ ልጆቹ ሄድክ ተመለስ በሉትና ስገዱ አልኳቸው። በአንድ ሳምንት ውስጥ የሁሉ ልጆች አንድ አይነት ሆኑ። ተመሳሳይ ሰላማዊ አስተማሪ ሁሉ ወላጅ ጥራ እስኪያስብል ድረስ ትምህርት ቤት ልጆቻቸው ችግር ተፈጥሮ ወላጅ ተጠርቶ የሁለት አንደኛዋ ሴት እና የአንደኛው ወንድ ወንድምና እህት ወላጅ ጥሩ ተብለው ሄደዋል፣ ተጠርተዋል። እና ኬዙ አንድ አይነት ነው። ልጆቹ ይማታሉ፣ ይነጫነጫሉ፣ ይቆጣሉ ነው። የተለያየ ትምህርት ቤት ነው አስቡት። የተለያየ life ነው የሚኖሩት። እና ተቀሰቀሰ መንፈሱ። በኋላ አባታቸው ይጠሩ ተባለ። የኚህ ዋና በግ አከፋፋዩ ማለት ነው። ይጠሩና ይምጡ። እኔ እዛ ድረስ መሄድ አልችልም አልኳቸው። እዛ ድረስ መሄድ አልችልም፣ ይምጡና እንደ እረፍት እንደ vacation ይምጡና ከዛ እናውራቸው አልኩኝ። መጡ። ሄድኩኝ። አባቴ ባለፈው የገና ጊዜ የላኩላቸው በጎች በሙሉ ሞቱባቸው፣ ለምንድን ነው አልኳቸው። እንዴ እኔ ምን አውቃለሁ እንዴ ስድስቱም ልጆቹ ቤት እኮ ያሉት የሞቱ ስላቸው ነው እንዴ ያሉ። ሁሉም ተሰብስበዋል። አዎ አንተ ግን ማን ልበል አሉኝ። እኔ መምህር ተስፋ አበራ እባላለሁ። በዩቲዩብ ላይ እንዲህ እንዲህ ያለ ትምህርት አስተምራለሁ። እስቲ ይህን ትምህርት አብረን እንስማ አልኳቸው። ተከፈተ። ከዛ በኋላ ልጆቻቸውን ሳስተምራቸው ስመክራቸው የነበረውን ቪዲዮ የተቀረጸውን ቪዲዮ አዳመጡ። እኔ ማስተምረው ገጠመኝ አዳመጡ። ቢያንስ የ4 ሰዓት መቀመጥ እዛ ቤት 4 ሰዓት ተቀምጠናል። ግን እየተነሳን እየተቀመጠ ነውና ጸጥ ብለው አዳመጡ። ልጅ ተኮፍሰዋል። ደግሞ ያምርባቸዋል። አቀማመጣቸው እንደ ግርማ ሞገስ ይሁን አላውቅም፣ ብቻ እንደዚህ ብሎ ተቀምጠዋል። ከዛ አባዬ የሚበላ እናቅርብ። እሺ እሺ አምጡት። ከዛ ሲቀርብ ቆርሳ ጊዜ አባቴ በስመ አብ በልና ቆረስልኝ። እንግዲህ መጸለይ ጀምረናል ጊዜ ኦ እናንተ ልጆች በስመ አብ ወወልድ ወመንፈስ ቅዱስ ብሎ ቆርሶ ሰጧቸው። ከዛ ና ጸሎት ክፍሌ ላሳይህ፣ ና እንትን ላሳይህ እያሉ ሁሉም ቤት ወሰድናቸው። የተለያየ ቦታ ነው። አዲስ አበባ ውስጥ ዞርን። ትምህርቱን ካዳመጡ በኋላ አልተናገሩም። አባቴ የሚያወሩን ነገር አለ አልኳቸው። አይ ምንም የለም አሉ። ጸጥ አሉ። አድፍጧል መንፈሱ፣ ወይም ደግሞ ሀገራቸው ሄደው የሆነ ነገር ሊያደርጉ አስበዋል። መጀመሪያ ጸሎት ክፍላችሁን አሳዩአቸው አልኳቸው። እሺ። ከዛ መጀመሪያ ከዚህ ቤት ጀመርን። ካረፉበት ቤት ሁለተኛ ላይ የወለዱት ልጃቸው ነው። ያው ሕግ አላቸው ብያቸዋለሁ። መጀመሪያ ሲያርፉ የመጀመሪያ የሞተው ልጃቸው ቤት ላይ ነበር የሚያርፉት፣ ሞቷል። አሁን ግን ሁለተኛ ልጃቸው ቤት ነው ያረፉት። ከዛ ሶስተኛ፣ አራተኛ እያሉ በቅደም ተከተል ነው የሚሄዱት። ለምን ታናሽ ቤት ለምን ሄደ እኔ ታላቅ እያለሁ እንዳይባባሉም ጭምር ነው። ሕግና ስርዓት እኮ ጥሩ ነው፣ ግን ባዕድ አምልኮ የተቀላቀለበት ባህል ተከትለው ስለሆነ ነው ችግሩ። እና ጸሎት ክፍል ውስጥ ይሄን ሁሉ ክፍል ለመንበርከኪያ ምን አንተ እዚህ ጋር ነው የምትንበረከከው የምትጸልየው ምን ያደርግልሃል? እንደው ዝም ብለህ ለእግዚአብሔር ይሄ ቤት በመስጠት ይቅር አለህ አባዬ አሏቸው። አንተ ነገር ታመጣለህ እያሉ እንደዚህ ያሉና ምንድነው ይሄ? ልክ ካህናት ጸሎት ክፍላቸው ሲገቡ ጸበል ርጩልኝ ብላችኋቸው መቁጠሪያ ሲመለከቱ ምንድነው ይሄ ብለው በመስቀላቸው እንዲቻርገው ምንድነው ይሄ ይላሉ። አይደለም አንተ መነኩሴ ነህ እንዴ መቁጠሪያ ምን ያደርግልሃል ይላሉ። እኚህም አባት ልክ እንደዛ ነው። መጡና እጣኑ ምኑ አዩትና ምንድነው መነኮሳችሁ እንዴ ባህታ የሆናችሁ ምንኩስና ከትዳር ጋር ተጀመረ እንዴ አሏቸው። አባዬ እንደሱ አይደለም እስቲ አስረዳህ ስም አሉት። ከዛ እኔ ነገርኩ፣ ስለ ጸሎት ክፍል ነገርኳቸው። የጸሎት ክፍል ጥቅሙ ይሄ ነው። በተለይ ስራ ውሎ ሲመጡ ከውጪ ይዘውት የሚመጡት ኮተት ይኖራል። የመጀመሪያ ልጆት የሞተው በዚህ በዚህ ምክንያት ነው፣ በሰፈር የተከበረ ሰው ነው ምናምን ብዬ ቪዲዮ ላይ የነበረውን ደገምኩላቸውና እንደገና ስለ ጸሎት ክፍል ጥቅም ነገርኳቸው። እሺ አሁን መቼ ነው ወደ ሀገር የሚመለሰው አሉ። ኧረ ገና እንዴ 3 ቀን 4 ቀን እኛ ጋር ተቀምጠ አሁን ደግሞ ትንሹ ቤት ትሄዳለህ። ትንሹ ስሙ ራሱ ትንሹ ነው ልጁ ማለቴ የቅጽል ስም ይወጣለት ማለት ነው። በእርግጥም ትንሹ ነው። ከዛ ሁሉም ቤት ሲሄዱ ስድስቱም ቤት ሲሄዱ እኔም አብሬ በሚኒባስ እየተመላለስ ነው። አንድ ሚኒባስ ነች የምትሞላን ሁላችንም ሄድን። አሁን ጸሎት ክፍል ልታሳዩኝ ነው የምታዞሩኝ አሉ። አዎ አባቴ ማየት አለቦት። ለምን አሉ። በኋላ ነግሮታለሁ አልኳቸው። ከዛ ካዩ ከጨረሱ በኋላ ማታ ወደ 2 ሰዓት ተኩል አካባቢ የነበርንበት ቤት ተመለስን። እዛው ነው ማድረው ብለው ማለት ነው። መጣንና በሉ እስቲ አሁን ምንድን ነው የምትፈልጉት አሉ። ወደ አገሮት ሄደው ለበግም ለፍየልም ለከብትም የሚደግሙትን ድግምት ደግመው ካስደገሙበት ያው እንግዲህ ምልክቱ ታይቷል። ሁሉም ስድስቱም ልጆቹ ቤት ያሉት በጎች ሞተዋል። ስለዚህ የሞቱት ድርሳነ ሚካኤል ወይም መልካ ሚካኤል ሊጸልይላቸው ስለታሰበ ነው። አንዱ ቤት እንዲያውም ተጸልዮአል እና በጉ አረፋ ደፍቆ ነው የሞተው። ስድስቱም በጎች የሞቱት እርሶ በመናፍስት በጎችን ስለሚያስጠብቁ፣ እዚህ ጋር ደግሞ እነዚህ ልጆች በሚካኤል ልጆቻቸውን ስለሚያስጠብቁ ከዚህ በኋላ እንዲህ ነገር አይፈጸምም ተብሎ ያም ሕፃን ልጅ መጀመሪያ መንፈሱ የተጋለጠለት ሕፃን ልጅ የለፈለፈውም ማለት ነው። የ5 ዓመት ልጅ ይሄን ያወራዋል ብሎ ያስባሉ አልኳቸው። አይ እሱን ካላየሁ አላምንም አሉ። እሺ አሁን የነገርነው ታሪክ ማን ያውቅ ነበር አልናቸው። ያው እሷ ታውቃለች እናትየው ማለት ነው። እሷ ነግራቸው ይሆናል። አይ እኔ እንዲህ ያለ ነገር አልናገርም። ለማንኛውም ስለፈልፍ የተቀዳ ነገር አለ ያው ስሙ ብለን አሰማናቸው። አንድ 10 ደቂቃ እኮ የሚወራው ነገር እንዳለ ሆኖ ጥበብ ነው እኮ አሉ። አንዴ አጋንንት እኮ ነው ጸበል ቦታ ላይ ሄዶ ጮሆ እኮ ነው እንደዚህ ሆነው። የጮኸውን መንፈስ አንተ ሰይጣን አይደለህም ጥበብ ነህ ብለው ሊሉት ነው የሚፈልጉት። አጋንንት ነኝ ተቃጥያለሁ ወይ ተቃጠልኩ እያለ እየጮኸ እርስዎ ለእሱ ጥብቅና እየቆሙለት ነው አልኳቸው። መምህር ተስፋ ያሉኝ አሁን ሀገሬ ስገባ ምን እንዳደርግ ነው የምትፈልገው? ቢችሉ ንስሐ ቢገቡ፣ ቢጾሙ፣ ቢጸልዩ፣ ቢቆርቡ፣ መንፈሳዊ የሆነ ህይወት ቢኖሩ አንድ ቢችሉ፣ ካልሆነ ግን ልጆቹ ጋር በግ ባይልኩ፣ ከላኩም ደግሞ እንዲህ ያለ የተደገመበት በግ ባይልኩላቸው፣ እህልም ጤፍም ስንዴ ምንም ምንም ሲልኩላቸው ያው እንግዲህ እርሻውን ለማስጠበቅ ማንም መጥቶ ዝንጀሮ መጥቶ ያንን እርሻ እንዳይበላው ምን አስጠብቀውታል እርሻውን። የሆነም የተከሉትም ነገር የቀበሩትም ነገር ካለ መሬቱ ላይ የሚላከው ጤፍ ራሱ ያው በሽታ ሆኖባቸዋል። አብይ ጾም ሊገባ ሊገባ ሲል ወይም አጾማት ሊገቡ ሲሉ የሚታመሙት እርሶ ከላኩላቸው ጤፍ የተነሳ ነው። ስለዚህ ይሄ ነገር ደግሞ ታውቋል። ጤፉን ትተውት ሌላ ጤፍ ገዝተው ሲበሉ ጤነኞች ነው የሆኑት። ስለዚህ አብሮ የሚመጣው ነገር ራሱ በራሱ ችግር አለ እና ይሄን ጤፍ አልበላም እያሉ ነው አይደለም። ለማወቅ ብለን ነው እኛ ሌላ ጤፍ ያስገዛናቸው እንጂ እርሱ የላኩትም በግም ይሁን እርሱ የላኩት ጤፍ ተጸልዮበት መቼም በጉ እንደሞተ ሁሉ ጤፉ አይሞትም፣ እህል ነው። ግን በጉም እንዳይሞት አድርጎ ማኖር ይቻላል። እግዚአብሔር ተአምር አሳያቸው እንጂ ከዚህ በኋላ የሚላከውን በግ ወይም የሚላኩት ፍየሎች እንዲሁ ይሞታሉ ማለት አይደለም። ግን እንደው ምልክት ለምልክት እንዲሆን እግዚአብሔር ይሄን አሳይቷቸዋል እና ባያረጉት ስላቸው እሺ ችግር የለውም እንግዲህ የምትሉትን ሰምቻለሁ። በቀላሉ ስለሆነ ማንላቀቀው የተግባባነውም ቃል ስላለ ወስጄ ማስረክባቸው አንዳንድ ኮተቶች አሉ፣ እሱን አስረክባለሁ እያሉ እያወሩ ብዙ ነገር ነገሩን። ምንድነው ይሄንን የሚሰሩበትን ምናምን የሚያደርጉበት ካለ ደብተራ ጋርም ሄደው የሚያሰሩበት ነገር ካለ ማቃጠል ነው ያለበት አልኳቸው። በቀላሉ ማቃጠል ስንት ዘመን አብረን ኖረ እንዴት ነው የምንቃጠለው? አሁን እኮ የገባኝ ነገር አለ፣ ገብቶኛል እኮ ይኸው ለመጀመሪያ ጊዜ ዛሬ ካራማ እያልኩ ጠራው የነበርኩትን አጋንንት ብዬዋለሁ። ልጆቼ ደስ ይበላችሁ። የሆነ የገባኝ ነገር አለ። ቪዲዮን ስታሳዩኝ ሰውነቴን እያላበኝ ውርር እያደረገኝ ነበረ። አንድ የገባኝ ነገር አለ። እኔ ድሮ ዲያቆን ነበርኩ አሉና ራሳቸው ተናገሩና ታሪካቸውን ሲነግሩን 3 ሰዓት ከምናምን ሆነ።
ከዛ አባዬ ቆይ ታሪክህን አቆየውና ነገ ይምጣ መምህር ተስፋዬ መሽቶበታል ወደ ቤቱ ይሂድ ብለው አቋርጠዋቸው ችግር የለውም ይቀጥሉልኛል ብዬ በማግስቱም ሄጄ ታሪካቸውን አስጨርሻቸው ደስ ሽማግሌዎች በነገራችን ላይ ስለ ሕይወት ታሪካቸው ሲናገሩ ስላሳለፉት ነገር ሲናገሩ ቁጭ ብሎ ማዳመጥ በጣም ነው የሚወዱት። ሲደመጡ ቁጭ ብላችሁ ስታዳምጣቸው በቃ ዝም ብሎ ማዳመጥ ደስ ይላቸዋል። አንዳንዱን እንደ ጀብድ ያወሩታል፣ አንዳንዱን እንደ ውርደት፣ አንዳንዱን ደግሞ እንደ ትዝብት ያወሩታል። አሁን የገባኝ ነገር አለ እያሉ ተደወለ ስልክ በማግስቱና ባለቤቶች ወይም እናታቸው ማለት ነው በጠና ታሟል ድረሱ ተባሉ። ይኸው ያልኩትም አልቀረ ፈርቼ ነበረ። ሴትዮዋን እንግዲህ ሳያሰናብትብኝ ሄጄ እዛ አንድ ነገር ሳያደርግብኝ እንደው ምን ይሻለኛል እያሉ ተጨነቁ። በቃ ውስጣቸው ተጨነቀ። ከዛ ኑ እንሰብሰብና ጸሎት እናድርግ ምን ችግር አለ አልኳቸው። እግዚአብሔር ይርዳን ብዬ ተሰብስበን አርጋኖን ጸለይን፣ ሰይፈ መለኮት ሰይፈ ስላሴ ጸለይን፣ ውዳሴ አምላክ ጸለይን። ከዛ መስቀል አጥር ጸሎት የሚባል አለ፣ ሐጹረ ጸሎት የምትባል ደግሞ አንድ ገጽ፣ እሱን ሁሉ ጸለይንና ከዛ ጨርሰን የተጸለየበትን ውሃ ግቢ ውስጥ ተረጫጨ። እኚህም አባት እንዲጠጡ ነገር ናቸው። ከዛ እኔ ወደ ቤት መጣ። በቃ ነገ ጠዋት ነው ወደ አገር የምንሸኝህ ብሏቸው፣ ከዛ ማታ 11 ሰዓት አካባቢ ላይ እናትየዋ ራሳቸው ደውለው አስጨነቆት አይደለም እንደው እኮ ዝም ብዬ እኮ ነው አልታመምኩም እኮ እንደው ትንሽ አመመኝ ስለው ደንግጦ ነው የደወለልዎት ብለው ደወሉ። እናትየዋ እንደ አልታመምሽም ነበር? አይ እሱማ አሞኛል፣ ግን እንደው ትንሽ ነው ዝም ብሎ ትንፋሼ ተዘግታ እንደው ያቺ አስም ተነስታብኝ ነው አሉ። እና ለካ አስደንግጧቸው በሰው ላይ አድሮ እማዬ በቃ ልትሞት ደርሳለች ብሎ አስደንግጧቸው የነበሩት በትክክልም እናትየዋ እንዴት እንደነበሩ አላወቁ፣ ምን ሁኔታ ላይ እንደነበሩ አልታወቃቸውም እንጂ ሞት ደረጃ ደርሰው ነበር የተመለሱት። ከዛ እፎይ ብለው በይ ከተሻለሽማ ትንሽ ልቆይ እዚህ አንዳንድ ነገሮችን እያየሁኝ ብቆይ ይሻለኛል አሉ። እንደገና ደግሞ ጠዋት ታመሙ ተባሉ። አይ በቃ ልሂድ አሉና ደግሞ ተነስተው ሄዱ። አያችሁ፣ ቪዲዮ እያዩ ገጠመኝ እያዩ የተለያዩ ፈውስ ፕሮግራሞችን እያዩ ሊቆዩ ነበር ሀሳባቸው። አጅሬው እንደገና እናትየዋን ነካካቸው። ሲሄዱ ደግሞ በትራንስፖርት ደግሞ መንገድ ላይ ነገር ሊፈልጋቸው ስልካቸው ጠፋ። ሀገራቸው ሳይገቡ ስልካቸው ጠፋ። ልጆቻቸው የሰጧቸው አንዳንድ የፎቶ ፍሬሞች ምናምን ምናምን ነበሩ፣ ተሰበሩ። ሻንጣው ወድቆ በቃ ብቻ የሆነ ደስ የማይል ነገር ሆኖ ነው ቤታቸው የገቡት። ይሁን በቃ ሲነካካኝ ነው የመጣሁት ይሁን ይላሉ ቤት ተቀምጠው። ከዛ እናትየዋ ደውለው አባታችሁ ምን አድርጋችሁት ነው የመጣው? ተቀየረብኝ፣ ጸባዩ አመሉ ተቀየረብኝ። ምን ሆነብሽ አባዬ ምን ሆነብሽ ሲሏቸው እንግዲህ እናትየዋ መጥተው አድርሰው ነው የተመለሱት። አባትየውን ሁልጊዜ እንደዛ ነው የሚያደርጉት አሉ። አብረው ባልና ሚስት ይመጡና በሉ እኔ ልመለስ፣ ቤቱ ዝግ ነው፣ ገጠር ደግሞ እንደዚህ መቆየት የለብኝም ብለው ተነስተው በሁለተኛው በሶስተኛ ቀናቸው ተመልሰው ገጠር ይገባሉ። አባትየው 7 ቀን ቆይተው ምናምን ነው የሚገቡት እና ደህና ነበረ አብረን ስንመጣ እዛ እናንተ ጋር ደግሞ ምን አደረጋችሁት ይላሉ እናትየው። ምን ሆነብሽ? አይ በቃ ለማንኛውም ሰውየው እንደገባ አንደበቱ ተዘግቷል ማለት አያወራም። እሺ ችግር የለውም በቃ አርጊው እንደፈለግሽ ነው የሚለው እንጂ አያወራም፣ ተኮፍሶ ቁጭ ብሏል ይሏቸዋል። አንደኛው ልጃቸው እኔ ብሄድ ይሻለኛል አባዬ እዛ ከሄደ የሆነ ችግር ይገጥመዋልና ልሂድ አለ። ሄደ አንደኛው ልጃቸው። በማግስቱ ደረሰ እና አባዬ እኔ የመጣሁት በቃ አንተን ንስሐ አስገብቼ አስቆርቤ ልሄድ ነው አላቸው። እሺ ችግር የለውም አሉት። በ3 ቀን ውስጥ አባትየው ታሞ አልጋ ላይ ተኙ። በጣም ይገርማል። ዘረራቸው፣ በቃ ሊቀድማቸው ሆነ። ኧረ ወንድሞቼ ድረሱልኝ፣ አባቴ ታመመ፣ በቃ ደክሟል አላቸው። እንዴ ናትና አንመጣም እዚህ ሆነን ነው የምንሰግደው ብለው ቤታቸው እዚህ ሶስቱ እየሰገዱ አንዱ እዛ ነው ያለው። አስቡት፣ ወደ ስድስት ናቸው ብያቸዋለሁ። ከዛ ደግሞ ሁለቱ ሴቶች ደግሞ ካልሄድን አሉ፣ እንሂድ አሉ፣ ሄዱ። ከዛ ቢሞትም እንኳን እንሰናበተው ብሎ ማለት ነው። ገብቷቸዋል፣ ግን የመንፈስ ነገር ገብቷቸዋል። እድሜው ነው ደርሷል፣ በቃ ይበቃዋል፣ እኛን አድርሷል። ምንድን ነው ይሄን ያክል መፍራት ብለው ደምድመዋል። ሲሄዱ በማግስቱ ጠዋት ሲነሱ ቁጭ ብለዋል ሶፋ ላይ። እንዴ አባዬ ታመህ ተኝተህ አልነበር እንዴ? ጸጥ በቃ ልግም ብለዋል። ይሄ ነገር መንፈስ ይሆን እንዴ ብለው እዛ አካባቢ ያሉበት ሀገር አካባቢ ገብርኤል ቤተክርስቲያን አለ። ሄደው ጸበል አምጥተው ድንገት በመስኮት በኩል ገብተው አንድ በባልዲ ችልብስ ሲያደርጉባቸው እዛ አልጋቸው ላይ እንዳሉ ወደቁ እና ለካ ጅሮ ተይዞ ነበረ በልጆች ጸሎት ተይዞ እሱ ነበረ ባህሪ እየቀያየረ አንድ ያስተኛቸዋል፣ ቤተሰብ ያስደነግጣል፣ አንድ ያስተኛቸዋል፣ ቤተሰብ ያስደነግጣል፣ ያስነሳቸዋል። ግራ ገብቷቸው የነበረው በዚህ የተነሳ ነውና አብሾ ብሎ ጮኸ። መጀመሪያ ወይኔ አብሾ እያለ ምንድን ነበረ ዘያገድፍ በቃ ዘያገድፍ እያለ ይሮጣሉ ይሮጣል፣ ገደላ ገደል ይሮጣል። ማን ያዛቸው? እረኛ የለ።
አለ ሩጫ ሽማግሌ ናቸው። አስቡ እንግዲህ ሩጫ የሚችል ወጣት እንኳን ሊደርስባቸው አልቻለም። ተራራውን እንዴት እንደሚወጡት ከዛ ሊፈጠፍጣቸው እኮ ነው። ቻው ተሰናበቷት፣ ፈረሴን ተሰናበቷት፣ ቻው እያለ እየሮጡ ከዛ የከተማ ልጆች ናቸው እንዴት ተከትሎ ይሄዱ። በቃ ግማሽ መንገድ ላይ ማለት ጀመርኩ አለ። እንግዲህ የዚህ የአንድ ፌርማታ ታክሲ የተሳፈረ መሄድ የለመደ ልብ እንዴት ነው እዛ ሄዶ ገጠር ላይ የሚሮጠው? እና ሴቶቹ ሶስት ሁለቱ ሴቶችና አንደኛው ወንድ በቃ ቁጭ አሉ። ምንም ማድረግ አይችሉም። ሶስቱ እዚህ ከተማ ሆነው ኧረ አባታችን ወደ ተራራ እየወጣ ነው። የከተማ ሰው በሙሉ የገጠር ሰው በሙሉ እንዳለ ተከትሎ ሊገላቸው ሊገላቸው ነው ሊገላቸው ተነሱ አብሾ ነኝ እያለ ነው። እረኞቹ ደግሞ ተከተሏቸው ይላሉ። ይሮጣሉ። በቃ ብን ብለው ይሮጣሉ። የሚገርማችሁ ከዛ እነሱ ያንን ተራራ እስከሚወጡ ድረስ ከላይ ወርውሯቸዋል አባትየው። ግን ዛፍ ላይ ነው ያረፉት። የዛፍ ቅርንጫፍ አለ አይደለም? እንደዚህ ሲያድግ የላ የጫፏ ላይ ያለችው ለምለም አይደለም ጥቅጥቅ ያለ ነበርና ዛፉ ላይ ሲያርፉ ሄዶ ባላ ላይ እንደዚህ ተሰክቶ ቅጠሉ አረጋግቷቸዋል። እየተገላበጡ እየተገላበጡ ቅጠሉ ፍጥነቱን ቀነሰው። ከላይ ሲምዘገዘጉ የመጡት ፍጥነት እየቀነሰው እየቀነሰው ታች ሲደርሱ ባላ ነገር ላይ መጥተው እርፍ አሉ። ወገባቸውን አመማቸው። እዛ እሱ ያው ብዙም አልተጎዱም። ገረማቸው። ተረፍኩ አሉ እና አዎ አባዬ ተርፈሃል አሏቸው። የሚገርማቸው አሉ አየር ላይ ሆኜ ነው የነቃሁት አሉ። እየወረዱ መልሷቸዋል። ለካ መንፈሱ ሆኖ ነው ተራራ ላይ ይዟቸው የወጣው እሳቸው አይደሉም። እና ያው መንፈስ ነው ብያቸዋል። መጀመሪያ ከወረወራቸው በኋላ ወደ ልባቸው መልሷቸዋል። አየር ላይ ሆኖ እና በእውኔ ነው በእውኔ ነው በህልሜ ነው እያሉ እየተንሳፈኩ እየተንሳፈኩ ዛፍ ላይ ሳርፍ ሁሉ ይታወቀኛል አሉ። ራሴ ነኝ አሉ። እንዲህ ነው እንደዚህ ልወድቅ የቻልኩት ብለው እየገረማቸው ነው የወደቁትና አውቆ ግን እንደተሰወሩ ቢወድቁ ኖሮ አጋንንት በጣም ረቂቅና በጣም ብልጥ ነው። እኛ ምንም ሳናቅ እንድንሞት አይፈልግም። አውቀን እግዚአብሔርን ሰድበን፣ አውቀን ኃጢአት ሰርተን፣ አውቀን ተሰናክለን እንድንሞት ነው የሚፈልጉት። ሳናውቅ ከሆነማ እግዚአብሔር ያግዘናል። ይሄ ነው። ለዚህ ነው ብዙ ጊዜ ህዝቡ ማርያምን ሰድቦ ገብርኤልን ሰድቦ መናፍቅ ሆኖ የሚሞተው ወይም ደግሞ ኃጢአት ሰርቶ አመንዝሮ ሰክሮ ምን ብሎ በቃ ምን ብሎ እንዲሞት የሚፈለገው እየተሰበከ እየተነገረው በዩቲዩብም በቲክቶክም በማህበራዊ ሚዲያም በስብከትም በምንም እየተነገረው ቸልተኛና ታካች ሆኖ እንዲሞት ሰይጣን የሚፈልገው እያወቀ ሆን ብሎ በአምላኩ ላይ አመፀኛ እንዲሆን። ለምን ዲያብሎስ አመፀኛ ነው። አመፀኛ ስለሆነ ሰው አውቆ እንዲጠፋ ነው የሚፈልገው። ለዚህ ነው መተት ከሚያደርጉ ሰዎች ይልቅ መተት የተደረገባቸው ሰዎች የእግዚአብሔር እርዳታ የሚፈጥንላቸው። መተት ያደረጉ ሰዎች ወይም ኃጢአትን ሆን ብለው ሰርተው መንፈስን ጠርተው ያዋረሱ ሰዎች ጸበል ቦታ ሲሄዱ ቶሎ አይወጣላቸውም። መንፈሱን የካደሙ ያመለኩት ሰዎች ቶሎ አይወጣላቸውም። ወይም ደግሞ ወደው ፈቅደው ዝሙት የፈጸሙ ግብረ ሰዶም፣ ሌላም ሴት ከሴት ወይም ደግሞ ሌሎችም ከባድ የሚባሉ ኃጢአቶችን የሰሩ ሰዎች ቶሎ መንፈስ የማይወጣላቸው ወደው ፈቅደው ስለሰሩት ነው። ሆን ብለው ስላደረጉት ነው። እኛ ሳንፈልግ ግን የተወረወረብን መተት ካለ ቡዳም እኛ ላይ ተወርሮ መጥቶ ከሆነ ሳናቀው የገባ መንፈስ ካለ እንድናቀው ያደርገናል እግዚአብሔር። ሳናቀው ከሞትን ተጠያቂው እግዚአብሔር ስለሆነ ማለት ነው። ሳናቀው ከሞትን። ስለዚህ እኚህም አባት በአየር ላይ ሆነው እንዲነቁ ያደረጋቸው ራስህን በራስህ እኮ ፈጠፈጥክ ብሎ ሌላቸው ነው። አውቀው እየሞቱ እንደሆኑ እንዲያውቁ ነው ያደረጋቸው ማለት ነው። እንጃ አንዳንድ ጊዜ ይገርማልና በአየር ላይ ሆኜ ይስቃሉ። ጭራሽ እንደዛ ሁሉ እረኛ ተከትሏቸው ሲመለሱ ደግፏቸው ወገባቸው ብቻ ደግፈው አለሁ አለሁ አይዟቸው አይዞ አለሁ ሲሉ እንዴ ራስዎት ነው እንደሚሮጥ ሲባል ጊዜ አይደለም አየር ላይ ሆኜ ነው የነቃሁት እናንተ ደግሞ እያሉ እየሳቁ ወደ ቤታቸው ተመለሱ። ለልጆቻቸው ተደውሎ ተነግሯቸው በቃ እንደ ፈን ታይቶ ግን አሁንም ድረስ ቺ ምልክት ሆና ወገባቸውን ታማለች። ግን ቅዱስ ቁርባን ተቀብለዋል ማለት ነው በሶስቱ ልጆቻቸው ምክንያት። የገጠር ልብስ ለብሰው እነዛ ሶስት ወጣት ሁለት ወጣት ሴቶች ልጆቻቸው የገጠር ልብስ ለብሰው የገጠር ሻሽ አድርገው ኩበት ኩበት እየሸተቱ ምን እያሉ ምን እያሉ አባታቸውን ለአንድ ወር ያክል አገልግለው በፍርጥ ይበል ከፈለገ ከተማ ላይ ያለው ልጆቻችንን በሰራተኛ ይጠበቃሉ፣ ስራውም ጥንቅር ይበል ብለው አባታቸውን አስቆርበው መጡ። በቃ ትልቁ ድል ይሄ ነው። በጣም በጣም የተደሰትኩበት ይሄ ነው። መምህር ደስ ይበልህ አባታችን ቆርቧል ብለው ሲነግሩኝ ሄጄ ቀጥታ ቅዱስ ገብርኤል ቤተክርስቲያን ሰግጄ አመስግኜ መልካ ገብርኤል ጸልዬ ነው ወደ ቤት የመጣሁት። ይህንን ትልቅ አባወራ የከተማን ሕዝብ የተደገመበት በግ ሲያከፋፍሉ የነበሩትን ሰው ሲለወጡ ከመስማት በላይ ሌላ ምን ያስደስታል? የተደገመባቸው ፍየሎች፣ የተደገመባቸው ከብቶች ከተማ መጥተው ያን የበላ ሰው ምን ምን ባህሪ ይኖራል ብላችሁ ታስባላችሁ? እንደ አህያ ይራገጣል ወይስ እንደ ያናፋል ወይስ ምን ይኖረዋል? ዞሮ ዞሮ በጎቹ ከእረኛው ጋር እንደተሳሰሩ ሁሉ ምናልባትም የተደገመባቸው በጎች ይሄ መንፈስ እዚህ ደግሞ ከተማ ውስጥ ይመጣና እንስሳ፣ ድመት፣ ውሻ የሚገናኝ ሊሆን ይችላል፣ ወይ በግ ወይ አህያ የሚገናኝ ይሆናል፣ አይታወቅም። ይሄ እንስሳ የሚገናኙ ሰዎችም ትልቁ ችግራቸው ይሄ ሊሆን ይችላል። ይሄ ከብቶችን ለመጠበቅ እንዳይሞቱ አውሬ እንዳይበላቸው ተደግሞባቸው የነበሩ ከብቶችን ወይም ደግሞ በተዘዋዋሪ መንገድ እንስሳዊ አስተሳሰብ ሊኖራቸው ይችላል። የበጉን መንፈስ ነው የሚያጋባባቸው በግ ላይ የነበረ ስለሆነ በጉ ላይም ጸበል መርጨትም ጥሩ ነው። እስቲ አሁን ቀጣዩ ፋሲካ እንደዛ ብታደርጉ ደስ ይለኛል። ጸበል ርጩት፣ መልካ ሚካኤል ጸልዩ። ብዙ ጊዜ ከብት ላይ የሚደገመው ሰኔ ጎልጎታ ነው። ሰኔ ጎልጎታ ጸልዩ፣ ከብቶችን ይጠብቃል ይላል። እንዲያው ሰኔ ጎልጎታ ላይ እኮ በፍቅር ተመስሎ፣ በጸብ ተመስሎ፣ በህመም በተለያዩ ነገር ተመስሎ በሚገባ አጋንንት ይላል። ይሄን ጸበል ቢደግሙላቸው፣ ይሄን ጸሎት ቢደግሙላቸው፣ የእመቤታችን ሰኔ ጎልጎታ ማለት ነው፣ ቢደግሙላቸው ከብቶቻቸውም ይጠበቁላቸዋል፣ ይድናሉ። ሟርተኛ፣ አስማተኛ፣ ድግምተኛ አይቀርባቸውም ይላል አይደለም? ስለዚህ ያንን ጸልዮ መርጨት ነው። እኛ ኦርቶዶክሳውያን በጸሎት ሀብታም ነን፣ በቅዱሳን ሀብታም ነን። ቅዱሳን ሞልተውናል። በመላእክት ሀብታም ነን። ጠባቂዎቻችን ብዙ ናቸው። እግዚአብሔር ይህን ሁሉ ሰጥቶን ተጨማለቅንበት፣ ቀበጥንበት እንጂ እንደ ቀበጥ ልጅ ሆንበት እንጂ ያላደረገልን ነገር የለም። እና እኛ አባት መጨረሻ ላይ ተምዘግዝገው ወድቀው ተርፈው ለቅዱስ ቁርባን በቅተዋል። እንደው ከተማ ቢሆን ኖሮ ምናልባት የ security ካሜራ ያያቸው ነበር ብዬ አስባለሁ። እንዴት እንደወደቁ አስቡት እንግዲህ አየር ላይ ሆኖ ሲነቁ እንዴ ምን እየሆንኩ ነው ብሎ ሲሉ ማለት ነው። እና ሁኔታው ያስቃል። በስልክ አናገርኳቸው፣ ደስ አለኝ። መምህር ተስፋዬ ደስ ይበልህ ደስ ይበልህ ሲሉኝ አሚን እንኳን አብሮ ደስ አለን አልኳቸው። እንግዲህ ለአንተም የዓመት በዓል አንድ በግ እልካለሁ አሉኝ። ችግር የለውም ከቆረቡ በኋላ ከብቶቹ ላይ ጸልዩባቸው፣ እጆትን እየዘረጉ እያንዳንዱን ከብት ቆርበ በመጡበት ቀን እናት እናት የሆኑ በጎችን በሙሉ ምን በሏቸው ዳብሷቸው አልኳቸው። ምንድን ነው የምትባለው? መሲና በግ ምን አይነት በግ ነች? መውለድ ያቆመች ነች ወይስ የምትወልድ ነች? እስቲ ንገሩኝ። የበግ አይነቶች ብጽፉልን ደስ ይለናል። እንዲህ አይነት በግ ስሟ እንደዚህ የምትባለው እንደዚህ በግ ነች፣ እንደዚህ እንደዚህ ያላችሁ የስም ዝርዝራቸውን ጻፉልን እና ዘረዘሩልኝ። የኔ አባት እኛ የምንፈልገው ስጋዋን ነው አልኳቸው። እኛ የምንፈልገው ስጋዋን ነው። ከዛ ጸልየን ደግሞ እንበለዋለን ስላቸው ጊዜ ቆርቤ እኔው ራሴ በጎቹ ላይ ጸበል ረጭቼ ነው የምልክላቸዋል። እሺ አመሰግናለሁ አልኩኝ። እንግዲህ እየጠበቅን ነው ትንሣኤ። እግዚአብሔር ስሙ የተመሰገነ ይሁን። እኔ ከዚህ ገጠመኝ የተማርኩት አንድ ነገር አለ። ትልቅ ትምህርት የተማርኩት ምንድን ነው? እሱም ሰው ለንስሐ ሲጠራ እሺ ብሎ ቶሎ ቁርጠኛ ቁርጥ ውሳኔ መወሰን ከኛ አባት የተማርኩት። እኔ በጣም ያስቸግሩኛል፣ ያድክሙኛል ብዬ ነበር በቃ ያሰብኩትና ድሮም ደብተራ እንደነበሩ ስሰማ ስር ማሽቀጠል በጣሽነታቸው፣ ኮከብ ቆጣሪነታቸው፣ ደጋሚነታቸው አፍርሰው ነው ደግሞ ዲያቆን ነበሩ። አፍርሰው ሕግ አፍርሰው ማለት ነው። አፍርሰው ማለት ድንግልናቸውን አፍርሰው ነው ከቤተ ክርስቲያን የወጡትን ያገቡት ሲባል አይ በቃ የሆነ ችግር አለ ማለት ነው ብዬ አስቤ ነበርና በኋላ ግን ልባቸው በጣም የዋህ ነው። ለካ ልጆቹ ላይ ያለው ያ ባህሪ ለካ ከአባትየው የመጣ ባህሪ ነው። ለትዳራቸው ሟች ያለው ልጆቹ በኃጢአት ለኃጢአት ሲሆን ተስማሙ እንጂ በጣም ትዕግስተኛና ቻይ ናቸው። መከራን አሁን ደግሞ መንፈሳዊ ሆነው መከራን ሲቋቋሙ ምን ያህል ዋጋ እንደሚያገኙ አስቡት። እና እኔ ከኛ አባት ነው ከልጆቹ ብዙ ተምሬያለሁ፣ ግን ከኛ አባት ብዙ ተማርኩ። ለዚህ ገጠመኝ መቅረብ ምክንያት የሆነው የ5 ዓመት ህፃን ልጅ ነው። አይገርማችሁም? የ5 ዓመት ህፃን ልጅ ላይ ያለው መንፈስ እንዲጮህ ምክንያት የሆነችው ደግሞ አስካለ ማርያም ናት።